ሴቶች ከምናደርገውና ከምንነግራቸው ውጪ አንድ ወንድ ልጅ ሴት ልጅን ሊንቅበት የሚችለው ወይም ማክበር የሚከብደው በራሱ ምክንያት ነው። በዋናነት የሚጠቀሰው ደግሞ insecure መሆን ነው። የደህንነት ስሜት ስለማይሰማው ነው። በራሱ ስለማያምን ስለማይተማመን ነው። የሚከበር የሚመስለው ወይም የተከበረ የሚመስለው ሴት ልጅን ዝቅ ማድረግ፣ ሴት ልጅን አለማክበር ያንን ስሜት የሚሰጠው ይመስለዋል። ሁለተኛው ደግሞ በዋናነት የሚጠቀሰው ያደገበት ቤት ሊሆን ይችላል፣ ወይም ያደገበት environment ሴት ልጅ ሊሆን ይችላል። የራሴ የሚላት እናቴ የሚላትንም ቢሆን ጭምር ስትከበር ወይም እሱ በጣም ቅርቡ የሆነ የራሱ እንደ አርአያ የሚያየው ወንድ ሴቶችን የሚያይበት፣ የሚያናግርበት ወይም treat የሚያደርግበት መንገድ ልክ እንደሆነ አሳምኖት ሊሆን ይችላል። ማህበረሰባችንም እንደዛው ሴት ልጅ ስትመታ ነው፣ ድሮም ሴት ልጅ ገንዘብ ከሰጠሃት፣ ሴት ልጅ እንዲህ ስታደርጋት ነው ብሎ በጣም negative የሆነ ነገር ወይም እኛ ሴቶች የማንስማማበትን ወይም የማንቀበልበትን ድርጊቶቻቸውን በዛ ምክንያት ሊንቅ ይችላል ሴት ልጅን፣ ወይም ድርጊቶቹ ናቸው አይደል እንደ ናቀ የሚያሳየን። ከዛ ውጭ ግን እኛ የምታደርጊው ነገር ወይም የነገርሽው ነገር እንዲንቀኝ አላደረገውም ወይም ዛሬ ከማነሳቸው ውስጥ እኔ እነዚህን አላደረግኩም ካልሽ በእነዚህ ምክንያት እንደሆነ አውቀሽ ተረድተሽ ከሱ አካባቢ ወይም ይሄን ግንኙነት ወይም ፍቅር ብለሽ ወይም በማፍቀርሽ ብቻ የተገኘሽበት ቦታ ልክ እንዳልሆነ ለራስሽ ነግረሽ ማምለጫ እንዲሆንሽ። ሲቀጥል ደግሞ ሰዎች እኛን የሚያከብሩት treat የሚያደርጉት እኛው shape ባደረግናቸው መንገድ ስለሆነ ፍቃደኛ ከሆንሽለት እንዲህ ካደረገ ፍቃዱን የሰጠሽው ራስሽ ነሽ። ነገር ግን እኔ እንዲህ ነው መከበር የምፈልገው ወይም ገደብ እንዳለሽ ማሳየት፣ እንዲህ እንድታናግረኝ አልፈልግም፣ እንዲህ እንድታየኝ አልፈልግም፣ ይሄ አይደለም ዋጋዬ፣ ወይም እኔ እንደዚህ አይነት ሴት አይደለሁም የሚለውን ድርጊቶቹን በመቃወም በማስቆምና ለራስሽ የሰጠሽውን ቦታና ክብር በማሳየት ማስተካከል ትችያለሽ። ስለዚህ ምን ስናደርግ ነው ወንዶች ቀለል አድርገው የሚንቁን ወይም ምን ማድረግ የለብንም እንዲንቀኝ አልፈልግም እንዲያከብረኝ እንጂ ካልሽ ከኔ ከእህትሽ ጋር እስከ መጨረሻው መቆየት ግድ ይልሻል። Hi፣ እንዴት ናችሁ? ለማታውቁኝ ወዲት ነው የምባለው። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለ ወንድሞቻችን እናወራለን። ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል ስለምናደርግበትም ሀሳቦች እናነሳለን። ይህንን channel subscribe ያላረጋችሁ ልጆች ባካችሁ subscribe አድርጉ። የደውል ምልክቷን መጫን እንዳይረሳ። ለብዙ እህቶቻችን ደግሞ እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ስለ ራስሽ የምትነግሪ ወይም የምታወሪበት መንገድ negative ከሆነ ራስሽን አንቺ አሁን እንዲያዝንልሽ ብለሽ ሊሆን ይችላል፣ ግልጽ መሆንሽ ሊሆን ይችላል፣ እንዲረዳሽ የፈለግሽው ነገር ሊሆን ይችላል፣ even አዝኖልሽ እንዲወድሽም ብለሽ ሊሆን ይችላል። ነገር ግን የምታስቢውን አይነት ውጤት በታሪክ አይሰጥሽም። ራስን ዝቅ አድርጎ የሚያወራ ሰው፣ ለምሳሌ እኔ እንደዚህ አይነት ነገር ላይ ሰነፍ ነኝ፣ ማንም አይወደኝም፣ ማንም የለኝም፣ ብቸኛ ነኝ፣ እኔ እኮ በፊትም ማንም እንደማይፈልገኝ አውቃለሁ፣ አንተ እንዴት ወደድከኝ? እንደዚህ አይነት ነገሮች ራስሽን ዝቅ፣ ዋጋሽን ዝቅ፣ ስሜትሽን ዝቅ አርገሽ በፍጹም ወንድ ልጅ ዙሪያ እንዳትገኝ። እሱ ምንም ብታረጊ ሊል ይችላል፣ wow ሊልሽ ይችላል። ነገር ግን ሊያፈቅርሽ ወይም ሊያከብርሽ አይችልም። አንቺ ስለ ራስሽ እንደዚህ እየነገርሽ ወይም ራስሽን ዝቅ አርገሽ እየነገርሽ እኔ እኮ ማንም አክብሮኝ አያውቅም even ምንል ልጆች አለን አይደለ? አንተ ብቻ ነህ ትይዋለሽ። እያየሹ ይቀየራል። እያየሹ ባህሪው ይቀየራል። ደጋግመን ስለ ራሳችን የምናወራበት መንገድ ወይ ራሳችንን ለሰዎች የምንገልጽበት፣ ስሜታችንን የደረሰብንን ነገር የምንናገርበትን መንገድ ወይም ጊዜ፣ ቦታ መምረጥ አለብን። ካልመረጥሽ፣ ካልተጠነቀቅሽ ለራስሽ የምትሰጪውን ቦታ ወይም ህይወትሽ ውስጥ ያሉ ጠባሳዎችሽን trauma የምንለውን ነገር address ካላደረግሽ ከሰዎች ጋር even ከፍቅረኛ ጋር ተግባብተሽ የምትፈልጊውን ነገር ተቀብለሽ ልትኖሪ አትችይም። በጣም ታከብሪዋለሽ፣ በጣም ትሰጪዋለሽ፣ በጣም ትወጂዋለሽ። ነገር ግን አንቺን እንዳይወድ እንዳያከብር ራስሽ ስለ ራስሽ በምትነግሪው መንገድ አሁን እሱ ሊንቀኝ ይችላል ብለሽ ነው አስበሽ ይሄንን ነገር የምትናገሪው አይደለም እኮ አይደለ? እንደዚህ ሆኜ ነበረ፣ የበፊት ፍቅረኛ እንዲህ አድርጎኝ በዚህ ወጥቼ በድሎኝ what እሱ የሚያስበው እንደዚህ ናት እሷ በቃ እሱ treat ያደርጋት ለዚህ ነው ብሎ ነው የሚያስበው። በቃ ራስሽን የምታይበትን መንገድ፣ ስለ ራስሽ የሚሰማ ሰዎች ያረጉሽን ያለፈም ሊሆን ወደፊት ያረጉኛል ብለሽ የምታስቢው ነገር negative ከሆነ፣ ዝቅ ያለ ከሆነ፣ ስሜቱ ደስ የማይል ከሆነ ለምትወጂው ልጅ አትንገሪ። መንገር ካለብሽ ጠንካራ ሴት መሆንሽን፣ እንደምታሸንፊ፣ ማንም ወደደሽ አልወደደሽ፣ ህይወትሽ ውስጥ ቆየ አልቆየ መርጠሽ ፈልገሽው እንጂ ቢሄድ እንደምትሸኚው፣ የማንም ፍቅር ላይ ወይም የማንም ሰው ላይ በደስተኝነት ጥገኛ እንዳልሆንሽ ነው መንገር ያለብሽ። ያ ነው ወንድ ልጅ እንዲያከብርሽ የሚያደርገው። በተቃራኒው ያላንተ አልኖርም፣ አንተ ከሌለ ጎዶሎ ነኝ፣ ምን ሆናለሁ፣ እንደዚያ ወሬ አይወራም። እነዚህን ከነገርሽው ይንቅሻል። ከመናገር ራሳችንን እንቆጥብ። ሁለተኛ ለማስቀናት ወይም የእሱን attention ለማግኘት ብለሽ የምታደርጊያቸው ድርጊቶች ናቸው ወንድ ልጅ እንዲንቅሽ የሚያደርገው። የሚወደን ሰው ይቀናል፣ ምንም ጥያቄ የለውም። ግን እሱን ልታስቀኚ ድራማ ከሰራሽ፣ script ከጻፍሽ ነው ችግር የሚመጣው። ሆን ብለሽ ስታደርጊ ትኩረቱን ለማግኘት ችላ ሊሉን ይችላሉ። የሆነ ሰዓት በቃ ስሜታቸው ዝቅ የሚልበት ከፍ የሚልበት ጊዜ አላቸው። Especially ደግሞ እሺ ካልሻቸው፣ አብረሹ ከሆንሽ በኋላ የእውነት የሚወድሽ ከሆነ አቅም ለአንቺ ማሳየት የሚፈልገው ነገር ስላለ ሌላ ነገር ላይ ጊዜውን ሊያጠፋ ይችላል። የዛኔ የእሱን ትኩረት ለማግኘት ብለሽ፣ especially እንደሚወድሽ የምታውቂ ከሆንሽ፣ ድራማ ምትሰሪ ከሆነ ይንቅሻል። ወዲያው ነው የሚጠፋው ፍቅርሽ ከውስጡ። ስለዚህ አንቺ በማታስቢው ባልገባሽ ወይም ድንገት በምታደርጊያቸው በ life process ኦች ውስጥ አይቶ ሊቀና ስሜት ሊሰማው ይችላል። Purposely ግን ወንድ ልጅን ለማስቀናሽ ምንም ነገር አታደርጊ። በተለይ ትኩረቱን ለማግኘት ብለሽ አጉል ኩርፊያ ደግሞ በጣም ወንዶች የሰለቻቸው ኩርፊያ፣ ችላባይነት፣ መዝጋት፣ እነዚህ ለጥያቄዎችሽ መልስ አያሰጡሽም። በተቃራኒው ሊንቅሽ፣ ችላ ሊልሽና ሊርቅሽ ነው ራሱን ሊያስገድድ የሚችለው ወንድ ልጅ። ስላፈቀረሽ ስለወደደሽ የተወሰነ ጊዜ ሊሞክር ይችላል። ግን የነቃ ቀን እመኚኝ ላይመለስ ነው የሚሄደው። እንደዚህ አይነት ድራማ የምትሰሩ ሴቶች ካላችሁ ወይም እንደዚህ የምናደርግ ከሆነ ንቀት ብቻ ነው የሚያተርፍልን። ምን ስናደርግ? እሱን ለማስቀናት፣ የእሱን ትኩረት ለማግኘት attention ፍለጋ በቃ ድራማ ምንሰራ ከሆነ ሆን ብለሽም ሊሆን ይችላል። ምናልባት ቀለል አድርገሽም፣ ምናልባትም ስላናደደሽ ሊሆን ይችላል። ግን ስሜትሽን react የምታደርጊበት መንገድ፣ ከሱም ለመቀበል የምትሞክሪው attention፣ ጊዜ፣ ፍቅር፣ እንክብካቤ ድራማ አይብዛበት። የሚገባሽ ነገር የማይሰጥሽ ከሆነ፣ ቦታ ሊሆን ይችላል፣ ክብር፣ ፍቅር፣ እንክብካቤ፣ ጊዜ ከሆነ አንቺ ቁጭ ብለሽ አዋሪው። ማያስተካከል ከሆነ እኮ ጊዜ ቀልድ አይደለም። ጊዜሽን በአግባቡ ሌላ ነገር ላይ ተጠቀሚው። ለእሱ እያለቀሽ እሱ እንዲያይሽ ድራማ እየሰራሽ እስከ መጨረሻው አትኖሪም። በዛ ላይ ደግሞ ንቀት ነው የሚያስከትልብሽ። እቺ እኮ እንደዚህ ናት ነው እንጂ የሚልሽ እምወዳት ሴት ነበረች አይልሽም። እምወዳት ሴት ነበረች አመለጠችኝ፣ ቆጫለሁ እሷን በማጣቴ የሚለው ግን ፊት ለፊት የሚሰማሽን ስሜት or እሱ እያደረገ ያለው ነገር እንዳልጣመሽና እንደማይገባሽ ነግረሽ ካላስተካከለ ስትሄጂ ነው ራሱ የሚያከብርሽ፣ ወይም ስትነግሪው ነው ማስተካከል የሚችለው። ስሜታችንን ከተጎዳንም ካዘንም የምንፈልገውም ነገር ካለ ፊት ለፊት እንጠይቅ። ድራማ አናብዛ መናቅ ካልፈለግን። ሶስተኛው ወንድ ልጅ እንዲንቅሽ የሚያደርገው ሌላኛው አንቺ ካላከበርሽው ነው፣ ወይም አንቺ ንቀትሽን የምታሳየው ከሆነ ነው። ብዙዎቻችን ላይመስለን ይችላል። የድምፃችን እንትን እንዴት ነው nagging የሚሉት ፈረንጆች፣ ጮክ ብሎ መናገር መጮህ ራሱ እሱን እንደማታከብሪው ማሳያ ነው። ተናደሽ ሊሆን ይችላል፣ አስከፍቶሽ ሊሆን ይችላል። 1000 ጊዜ ነግረሽው ችላ ብሎ ወይም ሳያደርገው ቀርቶ ሊሆን ይችላል። ሌላ ወይ ያለ ቆንጅት፣ ሌላ ወይ የኔ ውድ እንደዚህ እኮ አላደረክም፣ እንደዚህ አደርጋለሁ ብለኝ ነበረ አላደረክም። ስሜታችንን መግለጽ ስንፈልግ እባካችሁ matured እንሁን። በሳል መሆንሽን ካላየብሽ አንቺን በሌላ ሴት እስከሚተካ ብቻ ነው አብሮሽ የሚሆነው። ሂጂም አይልሽም፣ ያሰቅሻል፣ ያስለቅስሻል እንጂ የትም አይሄድም ወንድ ልጅ። እንዳትሳሳች። የምትፈልጊው ነገር ቅድም ብያቸዋለሁ መናገር አለ። ከዛ ውጪ ደግሞ እንዳላከብርበርሽው ማሳያ መንገድ እንዳትከተይ። ጮክ ብሎ መናገር ወይም የምትወጂው ልጅ መጮህ በጣም ነው የሚያስንቀው። ሌላኛው ደግሞ በጣም ከፍቅራችን ከማሰባችን ለነሱ ቦታ ከመስጠታችን የተነሳ ምን እናደርጋለን? እኛ በራሱ care እናደርጋለን፣ እናስባለን። ውሎ ስራው ምኑ ያሳስብሻል። Shape ኡን ቢቀይር፣ ቆንጆ ቢሆን፣ style ኡን ቢቀይር፣ እነሱን ግን እሱ ወዶ አምኖ ተቀብሎ አክብሮ እየኖረ ከሆነ ባይጥምሽም አክብሪለት። ደስተኛ ባትሆኝም ባያስደስትሽም እንደ ማንኛውም ፍቅረኛ ይሄ ነገርን ብቀየር እንደዚህ ብትለብስ ያምርብሃል አስተያየት መስጠት። ነገር ግን ይሄ ምቾቴ ነው፣ ይሄንን በጣም ወድጄዋለሁ፣ እኔ ተቀብዬዋለሁ ካለ አብረሹ መሆን ከመረጥሽ፣ ፍቅረኛው መሆን ከመረጥሽ፣ የኔ ቆንጆ፣ እኔ የእህትነት ምክሬን ነው የምነግርሽ፣ accept ማድረግ። ግን የሚያሳክክሽ ከሆነ ድርጊቶቹ፣ አለባበሱ፣ ሰውነት ቅርጹ፣ ድምፁ፣ አንቺ ክርስቶስ አይደለሽም። ሲቀጥል ደግሞ የእሱ የእንትን አይደለሽም፣ ረዳቱ አይደለም ስላችሁ የሆነ አይ ጸሐፊው or የሆነ ለዛ ነገር purpose የቀጠረሽ ሴት አይደለሽም። የሚወድሽ ሴት ነሽ። የሚወዷትን ሴት ደግሞ accept እንድታደርጋቸው ነው የሚፈልጉት፣ እንድትቀበላቸው። ከተቀበልሽው በኋላ ፍቅሩን ብቻ ወይ ከሱ የምታገኛትን ያችን attention፣ ፍቅር፣ እንክብካቤ ብቻ አይደለም መጠበቅ ያለብሽ፣ እሱን መቀበል እንዳለብሽ፣ እሱን መከበር እንደሚፈልግ፣ እሱ የወደደውን መውደድ ባትወጂ እንኳን ማክበር እንዳለብሽ ነው እኔ የምነግርሽ። ያንን ማድረግ ካልቻልሽ ግን ለፍቅረኝነት ወይም ፍቅር ለሚባለው relationship ለሚባለው ነገር ዝግጁ አይደለሽም የኔ ውድ። ስለዚህ ምን ማድረግ አለብን? በግልጽ በቃ ይሄ ነገር እኔ እናንተን አያኗኑረንም፣ እንደዚህ የሆነ ከአንተ ጋር መቀጠል አልችልም ስትይው እሱ ራሱ ከእሱ ከበለጥሽበት ሊቀይር ይችላል። ግን እሱ ማንነቱ ከበለጥሽበት ይሸኝሻል። አንታገል። ትግላችን፣ ድምፃችን፣ የድምፃችን tone ራሱ ለእኛ ያለውን ስሜት ወይም እኛን እንዲንቅ ያደርገናል። ካልተቀበልሽው ካላከበርሽው እሱም ተመሳሳይ ነገር ያደርጋል አንቺ ላይ። ገባሽ አይደል? ንቀት ብለን የምንጠራው አለባበስሽን ሁሌም ይተቸዋል፣ እንዳልወደደው ይነግርሻል፣ ህመም እንደሰጠው። አራተኛው ወንድ ልጅ ቀለል አድርጎ የሚንቃት ሴት እሱ ያላደረገላትን የምታደርግ ወይም ወንድ ልጅ ማድረግ የሚገባውን እሷ የምታደርግ ሴት ናት። በቀላል አማርኛ ህይወትሽ ውስጥ መቆየት ወይም እንዲቆይ ብለሽ የምታደርጊያቸው ትግሎች በያቸው፣ ድርጊቶች በያቸው፣ ልምምጦች በያቸው፣ ፍቅሮች በያቸው፣ ስጦታዎች በያቸው፣ whatever። ነገር ግን አንድ ወንድ ልጅ ሴት ልጅን ሲወድ invest የሚያደርገው እሱ የሚያውቃቸው ነገሮች አሉ። ጊዜውን ይሰጥሻል፣ ገንዘቡን ያጠፋብሻል። በሚያደርጋቸው በሚያጠፋቸው በእያንዳንዱ ነገር አንቺ ላይ ያንቺን ወይም አንቺን የራሱ ለማድረግ የሚሆን ከአንቺ ጋር ለመቆየት የሚሆን አንቺን የሚያደርገው ነገር እያንዳንዱ ነገር ደስተኛ ነው ወንድ ልጅ። ታዲያ ደስ ብሎት ማድረግ ካልቻለ ወይም እያደረገ ያልሆነውን ነገር አንቺ ለሱ የምታደርጊለት ከሆነ አያከብርሽም። በመጀመሪያ አይወድሽም። እነዚህን ካስደረገሽ እሱ ነው። ማይወዳትን ሴት ደግሞ ያከብራል ብሎ ማሰብ በጣም ከባድ ነው። ባይወድሽ እንኳን ሊያከብርሽ ይችላል ወንድ ልጅ። ነገር ግን ድርጊቶችሽ አሁንም እሱ ማድረግ የማይፈልገውን ነገር even በጣም ነው የምናሳዝነው። ሴክስ እንኳን እንፈቅድላቸዋለን እኛ ህይወታችን ውስጥ እነሱን ለማቆየት ስጦታ መስጠት፣ ውድ ነገር መግዛት፣ ገንዘብሽን እሱ ላይ invest ማድረግ ተራ ሊሆንና የተለመደ ነገር ሊሆን ይችላል። This day ውጤቱ ደስ ባይልም በመጀመሪያ አያስወጣሽም ከወደደሽ ካከበረሽ ወንድ ልጅ። ግን ማውጣት ካለብሽ አግባብ ባለው መንገድ normally በቃ አንድ ፍቅረኛ ማድረግ ያለባትን ልታደርግ ትችላለች። ገፍተን ከሄድን እንናቃለን። አንድ ነገር በፈለግሽው መጠን ውጤት አታገኝም። ይወደኛል፣ ያከብረኛል፣ ይንከባከበኛል እንዲህ ስላደረግኩለት ብለሽ የምታደርጊያቸው ነገሮች በፍጹም አይሰሩም። ስለዚህ ምን ያስፈልግሻል? Limit ያስፈልግሻል። Limit በቃ ማየት አለብሽ። ምን እያደረገ ነው እዚህ ፍቅር እኔን እሱ ህይወት ውስጥ ለማቆየት፣ እኔን የእሱ ለማድረግ፣ እኔን መውደዱን ለማሳየት ምን እያደረገ ነው የሚለው ጥያቄ መመለስ አለበት። ምክንያቱም አንቺ የምታደርጊውን ነገር ራሱ ማያደርግ ወንድ አይወድሽም። ደግሞ ሁሌ አንቺ የምታደርጊ ከሆነ ምን ያደርጋል? ያስንቅሻል። ስለዚህ አቁሚ፣ አቁሚ። አንድ ፍቅር ግንኙነት ውስጥ ሁላችንም responsible አለን። ነገር ግን ሙሉ በሙሉ ራሳችንን እስክናጣ ድረስ አይደለም። እሱ ደግሞ የምንፈልገውን አያሰጠንም። አሁን በድጋሚ ንቀት ነው የሚያስከትለን። እናቁም። አምስተኛውና እጅግ በጣም ወሳኙ አንድ የፍቅር ግንኙነት ብለን እንጥራ። አንድ ይወደኛል ብለሽ የምታስቢው ወንድ ሊወደድሽው ወንድ ሊሆን ይችላል። የሚያደርግብሽ፣ የሚሰጥሽ፣ የሚያሳይሽ እያንዳንዱ ነገር ህመም እየሰጠሽ ስሜቱ ደስ የማይል ሆኖ ከዛ ቦታ መሄድ ካልቻልሽ ወይ ርቀትሽ መጠበቅ ካልቻልሽ ይንቅሻል ወንድ ልጅ። ወንድ ልጅ cheat እያደረገባት አርፈን የምንቀመጥ ሴቶች አለን። ከአንቺ ውጭ ከሌላ ሴት ጋር ግንኙነት እንዳለው እያወቅሽ ከሴቷ ጋር ሄደሽ የምትጣይ ሴት አለሽ። አንድ ወንድ ልጅ በግልጽ እንደማይወድሽ እንደማያከብርሽ እያሳየሽ ድርጊቱ፣ ቃሉ፣ እያንዳንዱ ነገር እያሳየሽ ያንን ችለሽ ለመቆየት ራስሽን አሳልፈሽ ሰጠ ሴቶች አለን። ንግግሩ አንቺን እያንዳንዱ በምለብሽው ልብስ ሊሆን ይችላል፣ በስራሽ ሊሆን ይችላል፣ በቅርጽሽ ሁሌ bully እያደረገሽ ቢጠቀማቸው ቃላቶች እየሰጡሽ ስላፈቀርኩት ስለወደድኩት ችግር የለም ገንዘብሽን እየተቀበለሽ ለፍተሽ ያመጣሽው ሊሆን እየተቀበለሽ still ችለሽ ምትኖሪ ያለሽ። ይሄ ፍቅር አይሆንም። ይሄ ቤት አይሰራም። ይሄ ግንኙነት አይሆንም። ተይ እየተባልሽ በምትወጃቸው ሰዎች እየተመከርሽ እንኳን እግርሽ የማይራመድን ሴት አንድ ወንድ ልጅ ያከብረኛል፣ ይሄን ይቀየራል፣ ይሄን ይተዋል፣ ይሄን ባህሪው አንድ ቀን ወደዚህ ይሻሻላል ብለሽ ከተቀመጥሽ ብቸኛው ውጤት ንቀት ነው። ንቀቱን ደግሞ የሚያሳይሽ አሁን already የናቀሽ ነው። እነዚህን ካደረገ በራሱ ንቀት ነው። ዋናው ንቀት ደግሞ ማረጋገጫው የሚሰጥሽ ወረቀቱ ሰርቲፊኬሽኑን ወይ ካርዱን የሚሰጥሽ አንቺ እያለሽ ሌላ ሴት ወይ ያገባል ወይ እንደ ፍቅረኛ ይዞ ባጠገብሽ ይመጣል። እሷ ፍቅረኛዬ ናት ማነሽ አንቺ ሊልሽ ይችላል። የዛን ያክል የሚሄዱ ሴቶች እንዳሉ ታምናላችሁ? ስለዚህ እዛ ደረጃ ሳትደርሺ ዛሬ ከ day one ጀምሮ red flag የሚባሉትን ነገሮች መታገስ፣ መሸከም፣ መያዝ፣ ማመቅ አይሰራም። ሴት ልጅ ቻይ ናት። ቻዩ ያልፋል፣ ይስተካከላል፣ ይሆንሻል። አንድ ቀን እንደዚህ ለሆነችለት ሴት ነው ወንድ ልጅ ጆሮሽን ድፈኝ እናቱ። አይሆንሽም፣ አይሆንሽም። ከቀኑ አንድ ነው የሚጀምረው ወንድ ልጅ። ከሆነሽ፣ ከወደደሽ፣ ቦታ ከሰጠሽ፣ ካከበረሽ በደንብ ነው የሚያስታውቀው፣ ያሳይሻል። እንዳልኩሽ ድንጋይ ተሸክሞ 100 ብር ካገኘ 100 ብሩንም አንቺ ላይ ቢያጠፋ ደስተኛ ነው የሚሆነው ወንድ ልጅ። አይደለም invest የሚያደርገው ሊያሳዝነው እንኳን እንደዚህ መጥፎ ስሜት እንዳልወደደሽ እንዳላፈቀርሽ እንዲሰማሽ የሚያደርገው ከአንቺ energy ብቻ እየወጣ እንኳን ሊኖርበት እዛ ግንኙነት ውስጥ። ለራሱ ክብር ያለው ወንድ ሲጀመር ከማይወዳት ሴት ጋር እንደማይፈልጋት ነግሮ ይሄዳል። Genuine የሚባለው ወንድ ወይም እውነተኛ ወንድ ማለት ነው። ይሄ ማይረባ ነው ሲጀመር፣ በቃ ጥገኛ ዝም ብሎ ከአንቺ ጋር መሆን የሚፈልግ ብቻ መጠቀም ብቻ የሚፈልግ ጥቅመኛ ወንድ ነው። ስለዚህ ግንኙነቱ ሲጀመርም ሳይጀመርም በፊት የሚያሳይሽን reaction ኖች ውስጥሽን አዳምጪ። ውስጥሽ አይሆንሽም፣ የሰው ልክ አይደለም፣ ይሄ እያሳዘነሽ ደብሮሻል፣ ዛሬ አስከፍቶሻል፣ አላከበረሽም እያለሽ ይሄን ስሜት ይዘሽ ቁጭ ካልሽ ነው ወንድ ልጅ የሚንቅሽ። እኔ ጨርሻለሁ። ሀሳቤን ከወደዳችሁት፣ ከተቀበላችሁት፣ ካመናችሁት ለእኔ በ like አሳውቁኝ። ለሌሎች ይጠቅማል ካላችሁ share አድርጉ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።